ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ግንቦት 19 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያ ሀገራዊ የምክክር ኮሚሽን በአዲስ አበባ ከነገ በስቲያ ምክክር እንደሚጀምር ማስታወቁን፣ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱን እንዲሁም የ4 ዓመት ሕፃን ያገቱ ግለሰቦች ከ23 እስከ 19 ዓመት በሚደርስ እስራት መቀጣታቸውን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም የኢትዮጵያ ሀገራዊ የምክክር ኮሚሽን በአዲስ አበባ ከተማ ከነገ በስቲያ ምክክር እንደሚጀምር አስታወቀ። የኢትዮጵያ ሀገራዊ የምክክር ኮሚሽን በዛሬው ዕለት በሰጠው መግለጫ እንዳስታወቀው በክልል ደረጃ የሚደረገው የምክክር ምዕራፍ በአዲስ አበባ ከተማ ከግንቦት 21 እስከ 27 እንደሚደረግ አስታውቋል። ኮሚሽነር ሂሩት ገብረስላሴ እንደገለጹት በምክክሩ ምዕራፍ የከተማዋ የተለያዩ የህብረተሰብ ክፍሎች የሚወክሉ ከ2500 በላይ ተወካዮች በመድረኩ ይሳተፋሉ ብለዋል። በመርሃ ግብሩ ሶስት ዋና ዋና ተግባራት እንደሚከናወኑ የተናገሩት ኮሚሽነር ሂሩት ተሳታፊዎች በምክክር፣ በውይይት የአጀንዳ ሀሳብ እንደሚሰጡ፣ አጀንዳቸውን የጋራ በማድረግ እንደሚያደራጁና ለዋናው ሀገራዊ የምክክር ጉባኤ ተሳታፊ የሚሆኑ ተወካዮችን እንደሚመርጡም ጠቁመዋል። በቀጣይም ኮሚሽኑ ተመሳሳይ መርሃ ግብሮችን በክልሎችና ከተማ አስተዳደሮች እንደሚያከናውንም አመላክቷል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱ ተዘገበ። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች እንደነገሩት በመጥቀስ ሪፖርተር ዘግቧል። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውን ዘገባው አክሏል። በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን የተቀላቀሉት ዶክተር ስለሺ ከዚህ አስቀድመው በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደመ የግል ስራቸው ለመመለስ የፈለጉት አምባሳደሩ ጥያቄያቸውን ለመንግስት አቅርበው ተቀባይነት ማግኘቱንና መንግስት አምባሳደር ስለሺ ያቀረቡትን ጥያቄ ከመቀበሉም ባሻገር እርሳቸውን የሚተካ ሌላ አምባሳደር ለመመደብ መሰናዳቱንም ዘገባው ገልጿል። አምባሳደር ስለሺ በቀለ መልቀቂያ ስለማቅረባቸው መልቀቂያው ተቀባይነት ማግኘቱን በተመለከተ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ስለዚህ ጉዳይ የሚያውቁት ነገር እንደሌለ መግለጻቸውንም ሪፖርተር ጠቅሷል። ባሳለፍነው ሳምንት የውጭ ጉዳይ ሚኒስቴር ለአምባሳደር ሹመት የሰጠ ሲሆን የተሾሙ 24 አምባሳደሮች የስራ ምደባ በቅርቡ የሚታወቅ መሆኑም ተገልጿል። በዶክተር ስለሺ ቦታ ተተኪ የሆኑት አመራር ከተሾሙ 24ቱ አምባሳደሮች ውስጥ ይኑሩ አይኑሩ እስካሁን የተባለ ነገር የለም። የ4 ዓመት ህፃንን ያገቱ ግለሰቦች ከ23 እስከ 19 ዓመት በሚደርስ እስራት ተቀጡ። በጉራጌ ዞን ምሁር አክሊሉ ወረዳ የ4 ዓመት ህፃንን በመሰወር ወንጀል የተከሰሱ ሶስት ግለሰቦች ከ23 እስከ 19 ዓመት በሚደርስ ጽኑ እስራት መቀጣታቸው ተገልጿል። አንደኛ ተከሳሽ በምሁሩ አክሊሉ ወረዳ የኮብልስቶን ንጣፍ ላይ በኮንትራት ወስዶ በመስራት ላይ ያለ የሰራው ስራ ቁጥጥር ከሚያደርገው የፕላን ኮሚሽን መስሪያ ቤት ባለሙያ አሰፋ ተስፋዬ ጋር የስራ ጥራትና የክፍያ አፈጻጸምን በተመለከተ አለመግባባት እንደተፈጠረ ተገልጿል። በዚህም ሚያዝያ 2 ቀን 2015 በግምት ከቀኑ 9 ሰዓት የግል ተበዳይ ህፃንን ጠልፈው እንደወሰዱ በክሱ ተመላክቷል። በወረዳው ሰላም ሰፈር ተብሎ በሚጠራ አካባቢ 4 ዓመት የሆነው የግል ተበዳይ ህፃን ባህራን አሰፋ መኖሪያ ቤታቸው አካባቢ ከሌሎች ህፃናት ጋር እየተጫወተ እያለ ሁለተኛ ተከሳሽ አባብላ ወደ ቤቷ በማስገባት ሶስተኛ ተከሳሽ ወስዶ ለአንደኛ ተከሳሽ እንዳቀበለ በክሱ ተጠቅሷል። ግለሰቦቹ ህፃኑን ጠልፈው የወሰዱ በመሆኑ በፈጸሙት በዋና ወንጀል ድርጊታቸው ለአካለ መጠን ያልደረሰ ልጅ በመጥለፍ ወንጀል ተከሰዋል። በዚህም መሰረት የጉራጌ ዞን ከፍተኛ ፍርድ ቤት ግንቦት 13 ቀን 2016 በዋለው ችሎት አንደኛ ተከሳሽ እጅ ከተያዘበት ጊዜ ጀምሮ በሚታሰብ 23 ዓመት ጽኑ እስራት እንዲቀጣም ወስኗል። እንዲሁም ሁለተኛና ሶስተኛ ተከሳሽ እጃቸው ከተያዘበት ጊዜ ጀምሮ በሚታሰብ እያንዳንዳቸው በ19 ዓመት ጽኑ እስራት እንደሚቀጡ የክልሉ ፖሊስ መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አዲስ አበባ፣ ጎንደርና መቀሌ ዩኒቨርሲቲዎች በኢትዮጵያ ከአንድ እስከ ሶስተኛ ያለውን የዩኒቨርሲቲ ደረጃ መያዛቸውን፣ የፓርላማው የሕግ ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ አስተማማኝ ሰላም ማምጣት አልተቻለም ሲል ማሳሰቡን ጨምሮ ሌሎች መረጃዎችን እያሱ በለጠ እንደሚከተል ያጋራናል።
የፓርላማው የሕግና ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ አስተማማኝ ሰላም ማምጣት አልተቻለም ሲል ወቀሰ። የጋምቤላ ክልልን ሰላም በማስጠበቅ ረገድ የፌዴራልም ሆነ የክልል የጸጥታ ኃይሎች ተቀናጅተው እየሰሩ ቢሆንም ውጤት ላይ የሚታይ ለውጥ አለመኖሩን በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ኮሚቴ አስታውቋል። በክልሉ የተቋቋመው ኮማንድ ፖስት ለጉዳዩ ትኩረት በመስጠት ከፌዴራል ፖሊስ፣ ከፌዴራል የወንጀል ምርመራ ቢሮ እንዲሁም ከክልሉ የጸጥታ ኃይል ጋር በመሆን የማህበረሰቡን ሰላም ወደ ነበረበት እንዲመለስ ውጤትን መለኪያ ያደረገ ስራ በመስራት ቅንጅታዊ አሰራራቸውን ሊያጠናክሩ እንደሚገባ ቋሚ ኮሚቴው አሳስበዋል። በፓርላማው የሕግና ፍትህ ጉዳዮች ቋሚ ኮሚቴ በጋምቤላ ክልል የነበረውን የሰላም ምልከታ አስመልክቶ ለክልሉ የስራ ኃላፊዎች በሰጠው ግብረ መልስ ወንጀለኞች በሕግ እንዲቀጡ የክልሉ አመራሮች ቁርጠኝነት ወሳኝ ሚና አለው ብሏል። የመስክ ምልከታ ቡድኑ አስተባባሪ ወይዘሮ ከድጃ ያሲን የማህበረሰቡንና የክልሉን ሰላም የሚያደፈርሱት ወንጀለኞች ተለይተው በሕግ እንዲቀጡና አስተማሪ እርምጃ እንዲወሰድባቸው የአመራሩ ቁርጠኝነት እንደሚያስፈልግ ገልጸዋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ፖል ጆክ በክልሉ የተፈጠረውን የጸጥታ ችግር ለማርገብ የአመራሩ ቁርጠኝነት እንደሚያስፈልግ በማንሳት ወንጀለኛን የማጋለጥ ችግር ስለመኖሩ እያንዳንዳቸው በተሰጣቸው ኃላፊነት እየገመገሙ መሆናቸውን ጠቁመዋል። ወንጀለኞች የግድ ወደ ሕግ መቅረብ አለባቸው በሚል ክልሉ በሰጣቸው ትዕዛዝ መሰረት የመለየት ስራ እየተሰራ መሆኑን ኮሚሽኑ ገልጸው በዚህም የፌዴራል የምርመራ ቡድን እገዛ እያደረግን ነው ማለታቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። አዲስ አበባ፣ ጎንደርና መቀሌ ዩኒቨርሲቲዎች በኢትዮጵያ ከአንድ እስከ ሶስተኛ ያለውን የዩኒቨርሲቲ ደረጃ ያዙ። ዓለም አቀፉ የዩኒቨርሲቲዎች ደረጃ መዳቢ ማዕከል ባወጣው ሪፖርት ምርጥ 2000 ዩኒቨርሲቲዎችን ደረጃ ይፋ አድርጓል። በዚህ መሰረት ሃርቫርድ ምርጥ አንደኛ ዩኒቨርሲቲ ሲባል፣ ማሳቹሴትስ ቴክኖሎጂ ኢንስቲትዩትና ስታንፎርድ ዩኒቨርሲቲ ሁለተኛና ሶስተኛ ዩኒቨርሲቲዎች ተብለዋል። ከአፍሪካ ከአንድ እስከ 10ኛ ያለውን ደረጃ የደቡብ አፍሪካ ተቋማት ሲቆጣጠሩት፣ ኬፕታውን ዩኒቨርሲቲ የአንደኛ ደረጃነትን ይዟል። ከኢትዮጵያ ስድስት ዩኒቨርሲቲዎች ከዓለማችን ምርጥ 2000 ዩኒቨርሲቲዎች ዝርዝር ውስጥ የተካተቱ ሲሆን አዲስ አበባ፣ ጎንደር፣ መቀለ፣ ጅማ፣ ባህር ዳርና ሀረማያ ዩኒቨርሲቲዎች ተካተዋል። አዲስ አበባ ዩኒቨርሲቲ ከአፍሪካ 841ኛ ደረጃ ላይ የተቀመጠ ሲሆን ጎንደር 1701ኛ፣ መቀሌ ዩኒቨርሲቲ ደግሞ 1748ኛ ደረጃ ላይ ተቀምጠዋል። ግብጽ 20 ዩኒቨርሲቲዎቿን በዓለማችን ምርጥ 2000 ተቋማት ውስጥ ያካተተች ሲሆን ናይጄሪያ አምስት፣ ኬንያና ኡጋንዳ እያንዳንዳቸው አንዳንድ ተቋማትን ያስመዘገቡ ሀገራት ናቸው። ማዕከሉ የዩኒቨርሲቲዎችን ደረጃ ያወጣው ተቋማቶቹ በሚያካሂዱ ጥናትና ምርምሮች፣ ትምህርት አሰጣጥ ጥራት፣ የፋካልቲ አወቃቀርና የሰው ኃይል ጥራት ዋነኛ መስፈርቶች ናቸው። የሱዳን ኃይሎች ጥምረት ጦርነት በማስቆም ጉዳይ ላይ ያተኮረ ንግግር በአዲስ አበባ እያካሄደ መሆኑ ተነገረ። በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ የሚመራው Coordination of Civil Democratic Forces የተባለ የሱዳን ኃይሎች ጥምረት በዛሬው ዕለት በአዲስ አበባ ከተማ ንግግር ጀምሯል። በዚህ ስብሰባ ከ30 በላይ ሀገራትና ከ18 በላይ ግዛቶች የተውጣጡ ተሳታፊዎች የተገኙበት ሲሆን በሰብአዊ እርዳታ አቅርቦትና ጦርነቱን በሚቆምበት ጉዳይ ላይ ይመክራል ተብሏል። እስከ ግንቦት 30 ድረስ እንደሚቆይ መርሃ ግብሩ በተያዘለት በዚህ ንግግር አብደላ ሀምዶክም ተገኝተዋል። በሱዳን እየተካሄደ ባለው ጦርነት ውስጥ ገለልተኛ እንደሆነ የሚገልጸው ጥምረቱ የተቋቋመው እንደ ፈረንጆቹ ጥቅምት 2023 ሲሆን ይህ ስብሰባ የጦርነቱ መቀጠል የሚቃወሙ የሲቪልና የፖለቲካ ኃይሎች እንዲሁም የትጥቅ እንቅስቃሴ የሚያካሂዱ አካላት ስብስብ ነውም ተብሏል። የጥምረቱ ቃል አቀባይ በሰጡት ጋዜጣዊ መግለጫ በስብሰባው ከ600 በላይ ተሳታፊዎች እንደተገኙም አስረድተዋል። ሱዳንን ለ3 አስርተ ዓመታት ለሚጠጋ ጊዜ ሲያስተዳድሯት የነበሩት ኦማር ሐሰን አልበሽር በህዝባዊ አመፅ ከስልጣን ከወደቁ በኋላ ቀውስ ውስጥ የገባች ሲሆን ከአልበሽር ውድቀት በኋላም በተቋቋመው ጊዜያዊ ሲቪል አስተዳደር ውስጥ ጠቅላይ ሚኒስትር ሆነው የተሾሙት አብደላ ሀምዶክ መፈንቅለ መንግስት ተካሂዶባቸው ከስልጣን መውረዳቸው አይዘነጋም። መፈንቅለ መንግስት ያደረገው የሱዳን ጦር መሪ ጄኔራል አልቡርሃንና በፈጥኖ ደራሽ ኃይሎች መሪ ጄኔራል መሐመድ ሀምዳን ዳጋሎ መካከል ባለፈው ሚያዝያ ወር ጦርነት መቀስቀሱን ተከትሎ በሺዎች የሚቆጠሩ ሱዳናውያን የተገደሉ ሲሆን በሚሊዮኖች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል።
ብሪታንያ 18 ዓመት የሞላቸው ዜጎች በብሔራዊ ውትድርና እንዲያገለግሉ የሚያስገድድ ፖሊሲ ተግባራዊ ልታደርግ መሆኑ ተገለጸ። የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ 18 ዓመት የሞላቸው ወጣቶች በብሔራዊ ውትድርና ለአንድ ዓመት እንዲያገለግሉ የሚያስገድድ ፖሊሲ ተግባራዊ ሊያደርጉ መሆኑ ተገልጿል። በፖሊሲው ለወጣቶች ሁለት አማራጮች የቀረቡ ሲሆን በብሔራዊ ውትድርና ማገልገልና ለአንድ ዓመት በወር አንድ ጊዜ ለአንድ ሳምንት ማህበራዊ ግልጋሎት መስጠት ነው ተብሏል። በዚህም በበጎ ፍቃድ ይሳተፉባቸዋል የተባሉ ተግባራትም በፖሊስና የእሳት አደጋ መስሪያ ቤቶች፣ በጤና ተቋማት፣ በአረጋውያን ማቆያ ውስጥ ማህበራዊ ግልጋሎት መስጠት መሆናቸው ተገልጿል። ጠቅላይ ሚኒስትሩ በበኩላቸው ይህ ፖሊሲ ወጣቶች በሀገራቸው ጉዳይ ያገባናል እንዲሉ ማህበረሰባዊ አገልግሎቶችን ይማሩ ዘንድ ብቸኛ አማራጭ እንደሆነ ተናግረዋል። ፖሊሲውን ተግባራዊ ለማድረግ ከወታደርና ከዜጎች የተውጣጡ አባላት የተካተቱበት ኮሚሽን እንደሚቋቋም ይፋ አድርገዋል። ኮሚሽኑ በዚህ የሚካተቱ ተግባራትና ሌሎች ዝርዝር ጉዳዮች ላይ የሚወስን መሆኑ ተገልጿል። ምዝገባው በሚቀጥለው ዓመት መስከረም ላይ የሚጀምር ሲሆን አጠቃላይ የፖሊሲው ትግበራ በዓመት 2.5 ቢሊዮን ፓውንድ እንደሚያስወጣ ነው የተነገረው።
ከአባይ ቴሌቪዥን የምሽት ዘገባችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ እንደሚከተለው ታቀርባቸዋለች። ተመልሰን እንገናኝ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ባለፉት 9 ወራት ለውጭ ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ 78.5 ሚሊዮን ዶላር ገቢ መገኘቱ ተነገረ። የኢትዮጵያ ኤሌክትሪክ ኃይል ባለፉት 9 ወራት ለውጭ ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ 78.5 ሚሊዮን ዶላር ገቢ መገኘቱን አስታውቋል። በተቋሙ የ corporate planning ዘርፍ ስራ አስፈጻሚ አቶ አንዱዓለም ሲአ ባለፉት 9 ወራት ከ15,000 ጊጋዋት ሰዓት በላይ የኤሌክትሪክ ኃይል በማመንጨት የእቅዱን 94% ማሳካት መቻሉን ጠቁመው ይህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ14% ብልጫ እንዳለው አመላክተዋል። እንደ ስራ አስፈጻሚው ገለጻ ባለፉት 9 ወራት ለሀገር ውስጥ ከቀረበ የኃይል ሽያጭ ከ14.8 ቢሊዮን ብር በላይ እንዲሁም ለውጭ ሀገራት ከቀረበው ኃይል ከ78.5 ሚሊዮን የአሜሪካን ዶላር በላይ ገቢ ተገኝቷል። አገልግሎት የማይሰጡ የተለያዩ ንብረቶችን በማስወገድና ከውዝፍ የንብረት ኢንሹራንስ ካሳ ከ113 ሚሊዮን ብር በላይ ገቢ መገኘቱን አቶ አንዱዓለም ገልጸዋል። ስራ አስፈጻሚው አክለውም ካላስፈላጊ የመድን ሽፋን ክፍያ፣ ነዳጅ፣ ተሽከርካሪና ማሽነሪ ጥገናዎች ከ112 ሚሊዮን ብር በላይ ወጪ ማዳን መቻሉንም ገልጸዋል። የኃይል ማስተላለፍና ማከፋፈል ስራዎችን አስተማማኝ ለማድረግና የጥገና ስራዎችን በትኩረት ቢሰሩም በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት እቅዱን ማሳካት እንዳልተቻለ መናገራቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል። ኢትዮጵያ በአውሮፓ ህብረት የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ድጋፍ እንደሚደረግላት ተገለጸ። ኢትዮጵያ በአውሮፓ ህብረት አዲስ የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ህብረቱ የገንዘብ ድጋፍ ሊያደርግ እንደሚችል ከህብረቱ ምንጮች መስማቱን ጠቅሶ ሊሞንድ ጋዜጣ ዘግቧል። በቀጣዩ የፈረንጆች ዓመት ተግባራዊ የሚሆነው የህብረቱ አዲስ ሕግ አባል ሀገራት ደኖችን በመጨፍጨፍ የተመረተ ቡና ከውጭ ሀገራት ገዝተው እንዳያስገቡ የሚያግድ ነው። ኢትዮጵያ በዚህ ረገድ ከሌሎች ቡና አምራችና ላኪ የአፍሪካ ሀገራት ወደ ኋላ እንደቀረች የህብረቱ ምንጮች መጠቆማቸውንም ዘገባው አመልክቷል። አንዳንድ የኢትዮጵያ ዲፕሎማቶች ኢትዮጵያ የቡና ምርቷን ሰንሰለት ከህብረቱ አዲስ ሕግ ጋር ለማጣጣም በትንሹ 5 ዓመት ያስፈልጋታል ብለዋል ያለው ዘገባው፣ አንድ የሆላንድ ኩባንያ በደን ጭፍጨፋ የተመረተ የኢትዮጵያ ቡና ካለ በሳተላይት የመለየት ስራ መጀመሩ አገሪቱን ከችግር ሊታደጋት ይችል ይሆናል ብሏል። የአውሮፓ ህብረት በቅርቡ ባወጣው ሕግ መሰረት ደኖች ተጨፍጭፈው የበቀለ ቡና ወደ ህብረቱ አባል ሀገራት እንዳይገባ ገደብ ያስቀመጠ ሲሆን ይህም የኢትዮጵያን የቡና ንግድ ሊጎዳው እንደሚችል ይገለጻል። ነገር ግን ኢትዮጵያ በአውሮፓ ህብረት አዲስ የደን ጥበቃ ሕግ መሰረት የቡና ምርቷን ሰንሰለት ወደምታስተካክልበት ደረጃ ለመሸጋገር ፍላጎት ካሳየች ህብረቱ የገንዘብ ድጋፍ ሊያደርግ እንደሚችል መነገሩ ለኢትዮጵያ ጠቀሜታው ላቅ ያለ እንደሆነ ተገልጿል። ከአውሮፓ ህብረት አዲስ ሕግ በተጨማሪ ለኢትዮጵያ የቡና ንግድ በቀይ ባህር የንግድ መስመር ላይ ያጋጠመው አለመረጋጋት ኢትዮጵያ ወደ አውሮፓ ገበያ የምትልከው የቡና መጠን እንዲቀንስ ማድረጉን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ በቀይ ባህር ዓለም አቀፍ የንግድ መስመር ላይ የተከሰተው ቀውስ አገሪቱ ወደ አውሮፓ ገበያ በምትልከው የቡና መጠን ላይ ተጽዕኖ መፍጠሩን ገልጿል። እንደ ጀርመን ላሉ ሀገራት ሲላክ የነበረው የቡና መጠን በግማሽ መቀነሱ ይገለጻል።
ኦሮሚያ ባንክ 54 ቢሊዮን ብር በቁጠባ መልክ ማሰባሰቡንና ከ43 ቢሊዮን ብር በላይ ብድር መስጠቱን አስታወቀ። ኦሮሚያ ባንክ ለብድር ካቀረበው 43.5 ቢሊዮን ብር 26% የሚሆነውን ለአነስተኛና መካከለኛ ኢንተርፕራይዞች በብድር ማቅረቡን አስታውቋል። ከተመሰረተ 15 ዓመታትን ያስቆጠረው ኦሮሚያ ባንክ 54 ቢሊዮን ብር በቁጠባ መልክ ማሰባሰቡን፣ ከዚህ ውስጥም ለብድር ካቀረበው 43.5 ቢሊዮን ብር ውስጥ በነፍስ ወከፍ ሲሰላ በአማካኝ አንድ ተበዳሪ 1.5 ሚሊዮን ብር ከባንኩ ማግኘቱን ገልጿል። ይህም የብድር ስርጭቱ ከባንኩ ደንበኞች ምጣኔ አኳያ 92% መያዙን ያስታወቀው ባንኩ ከተበደሩት ብድር አንጻር ደግሞ 26% እንደሚሸፍን ይፋ አድርጓል። ቀሪው የብድር አቅርቦት ለከፍተኛ ተበዳሪዎች ማቅረቡን የገለጸው የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ይህም የብድር አቅርቦት በአማካኝ አንድ ተበዳሪ 5 ሚሊዮን ብር ብድር መውሰዱን ተናግረዋል። የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን የባንኩን የብድር አሰጣጥ ዙሪያ ባደረጉት ንግግር የባንኩ የተበላሸ የብድር መጠኑ ከ1.6% እስከ 2% የሚደርስ እንደሆነ ገልጸዋል። በብሔራዊ ባንክ መመሪያ መሰረት የተበላሸ ብድር መጠን ጣሪያ 5% መሆኑን የጠቀሱት ፕሬዚዳንቱ አሁን ላይ በዘርፉ ያለው አማካኝ የተበላሸ የብድር መጠን 3.6% መሆኑን አብራርተዋል። አሁን ላይ ቅርንጫፎችን ከመክፈት ወደ ዲጂታል የባንክ አገልግሎት ፊቱን ያዞረው ባንኩ ኦሮ ዲጂታል በተሰኘው አገልግሎት ቴሌግራምን ጨምሮ በሰባት አማራጮች አገልግሎት በመስጠት ላይ እንደሚገኝ ገልጸዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የተለያዩ መረጃዎችን ስናደርስበት የቆየነው የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።